አሸባሪውና ዘራፊው የወያኔ ቡድን ኢትዮጵያና ኢትዮጵያውያን ላይ የፈጸመው ግፍና በደል ልኬት በናዚ እንዲሁም ፋሽስት የግፍ ሚዛን ሲለካ የእነርሱን የግፍ ክብረ ወሰን ያሻሻለ ነው ቢባል ሀቅን ማግዘፍ አይሆንም። በዚሁ የወንበዴ ስብስብ ኢትዮጵያዊው በንቶ ፈንቶ ባርቲ ቡርቴው ምክንያት በአውሬዎች ከአውሬዎች ጋር ታስሯል፣ በጨለማ ተጥሏል፣ ሰብአዊ ክብሩ ተገፎ ኖሯል፣ የህይወትን መራራ ጣዕም ተጎንጭቷል። ለዚህም የጄል ኦጋዴን እስር ቤት ሰለባዎች ማሳያ ናቸው። ወያኔ በሀሰተኛ ክስ ግለሰቦችን ወደ እስር ቤት ለመወርወር በአንድ ጀንበር ሕግን ያሻሻለ የደፋሮችም ስብስብ ነው። ለበቀል ተብሎ የተመዘዘ ጅራፍ ዞሮ አስወንጫፊውን እንደሚገርፈው መዘንጋት የሌለበት ጉዳይ ነው። ዛሬ ላይ አሸባሪ ህወሓት ኢትዮጵያውያን ላይ የመዘዘው የግፍ አርጩሜ የመጨረሻውን ሰንበር እንደሚያሰምርበት ልብ ያለ አይመስልም። ግፍ ሞልቶ የተትረፈረፈው ባንዳው ህወሓት ኢትዮጵያን የመበተን ትልሙን ከዳር ለማድረስ መቋመጡ የሀሳቡን ንቅዘት ያሳያል። ህወሓት ያነገበው ኢትዮጵያን የመበተን ትልም የዝሆንን ግዙፍ አካል እለካለሁ ብላ እንደተነሳች ጉንዳን ነው ቅሉ። ባለፉት 3 አስርተ ዓመታት ቆይታው ግፍና ሰቆቃ እንደ ዋዛ የዘጉት በር ዛሬ ላይ ከናካቴው ተከርችሞበት የመላው ኢትዮጵያውያን ውግዘትን ወልዶ መላወሻ ሜዳ አሳጥቶታል። ሜዳው ሲታጠር ታዲያ ጥቅማቸውን ካስቀደሙት፣ የኢትዮጵያ መወንጨፍ ካሳሰባቸው ምዕራባውያን ጋር በማበር በኢትዮጵያውያን እምቢኝ ባይነት ያቋረጠውን ህልሙን ለመቀጠል እየሰራ ይገኛል። ታዲያ ምዕራባውያኑ ኢትዮጵያ የዘረጋችውን የለውጥ ማስወንጨፊያ በመተርተር ረጅሙን እቅድ በአጭር ለማስቀረት ኢትዮጵያ የሚለው ስም አጥወልውሎ የሚጥለውን ታሪካዊ ጠላቷን ተገዳዳሪ ኃይል በማድረግ ግዙፉን ህልም ለማምከን እየሰሩ ስለመሆናቸው የአራተኛ መንግስትነት ሚናቸውን የዘነጉት መገናኛ ብዙኃናቸው ሁነኛ ማሳያ ናቸው። እውነትን የሐሰት ሸማ በማከናነብ ያልተሰማውን ያልተከወነውን ሀቅ ተፈጥሯል በሚል በዓለም አቀፉ ማህበረሰብ ዘንድ የምትኮነን ኢትዮጵያ እንድትፈጠር ለማድረግ ሲታትሩ ይስተዋላሉ። ሁነቶችን በአራቱም አቅጣጫ በመማተር ለሀቅ የቀረበ ሀሳብን የሚያንሸራሽሩ ናቸው ተንታኞች። ሆኖም በምዕራባውያኑ ተንታኞች ዘንዳ ግን ይህ ሀቅ የተዘነጋ ይመስላል። በኢትዮጵያ ላይ የተንሸዋረረ ብሎም ጽንፍ የያዘ ሀሳቦችን ከሚያንሸራሽሩ ተንታኞች መካከልም ማርቲን ፕላውት፣ ሀርማን ጄ ኮሃን፣ ዊሊያም ጄቪሰን እንዲሁም ጄተል ትሮንቮል የአንበሳውን ሚና ይጫወታሉ። እነዚህ ተንታኞች ታዲያ ክስተቶችን በተለየ አቅጣጫ ከመማተር ይልቅ ዓይን ያፈጠጠ ጥርስ ያገጠጠ ትችታቸውን ሲሰነዝሩ ማስተዋል የጥላቻቸውን ልኬት እንዲገዝፍ ያደርገዋል።
አሁን ኢትዮጵያ ላይ የምናየውና እየተባባሰ የመጣው ጦርነት ልክ በ1970ዎቹና 80ዎቹ ላይ ሀገሪቱ ላይ የተከሰተው ጦርነት ጋር ተመሳሳይነት አለው። ጠቅላይ ሚኒስትር ዶክተር አብይ ንጹሐንን ወደ ጦር አውድማ እንዲገቡ በማድረግ ደርግ ወጣቶችን ያስጨፈጨፋቸውን ታሪክ እየደገመ ነው።
ሀገር ሻጩ ትህነግ የቆምኩለት ለሚለው የትግራይ ሕዝብ እንኳን የማይበጅ መሆኑን ለአቅመ ውጊያ ያልደረሱ ህጻናትን በማስገደድ ወደ ሞት ጎመራ ሲማግዳቸው፣ አማራ የሚል መሰረት ያለውን ነጥሎ አሰቃቂ ግፍ ሲፈጽም በጭፍን ኢትዮጵያና አስተዳደሯን የሚወቅሱ ምዕራባውያን ተንታኞች እይታቸው የልጓም ፈረስ ሆነ ቅሉ። ይሁንና ተገዶ ወደ ጦር አውድማ የገባው የኢትዮጵያ መንግስት ግን የማይሽር ጠባሳን ጥሎ በሚያልፈው አስቀያሚው ጦርነት ንጹሐን ዜጎች የሰለባው አካል እንዳይሆኑ ከረድኤት ድርጅቶች ጋር መንጋጋ ለመንጋጋ ተያይዞ ለንጹሐን ለመድረስ ሲሰራ የነበረውን ተግባሮት ግን ማናቸውም የምዕራባውያኑ ሚዲያ ዓይንም ጆሮም ነፍገውታል።
There are still a lot of issues to be resolved. There are still troops on what the Tigrayans regard as their soil.
የትግራይ ሰራዊት ከኢትዮጵያ መከላከያ ሰራዊት ባለፈ የአማራ ወታደራዊ ኃይል ትልቅ ጥቃትን እያሳደረበት ይገኛል። በእነዚህ ኃይሎች የተወሰደባቸውን መቀሌን በማስመለስ ነጻነታቸውን ለማግኘት እየታገሉ ያሉትን የትግራይ ሰራዊት ፍትሐዊ ያልሆነ እርምጃ ነው እየተወሰደባቸው የሚገኘው። የኢትዮጵያ መንግስት ከትግራይ ሰራዊት ጋር ሰላማዊ በሆነ መንገድ በድርድር እንዲፈታ የቀረበለትን ጥሪ ባለመቀበል በጀመረው ጦርነት አሁን ላይ በርካታ የትግራይ ህጻናት በረሃብ አለንጋም እየተገረፉ ነው።
Tigrayans are certainly going to want their territories back.
ምንም እንኳን ይህ ሁሉ መራኮት ኢትዮጵያን መራራውን የመፍረስ ጽዋ ለማስጎንጨት ታላሚ ያደረገ ቢሆንም፣ ኢትዮጵያ ግን ክብርና ሉዓላዊነቷን አይደረስ ማማ ላይ የሰቀለች ሀገር መሆኗ እንደተሰወረባቸው ማሳያ ነው። ከዚህ ባለፈም